السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين، والصلاة والسلام على البشير النذير والسراج المنير سيدنا محمد وعلى آله وأصحابه الطيبين الطاهرين الذين حفظوا القرآن وحافظوا عليه ونقلوا إلينا، ومن سلك طريقهم من بعدهم وعمل على نشر كتابه إلى يوم الدين. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا.
إذن آዳቡ أخلاق حملة القرآن ይሄ ነው መሆን ያለበት። ለዚህ ነው እኮ ይሄን ርዕስ እኛም የፈለግንበትና ማንሳት የፈለግነው። ኢዘን እነዚህ ስነ ምግባሮች ምንድናቸው? አንድ በአንድ እናያለን ማለት ነው። የመጀመሪያው من أخلاق حملة القرآن፣ ቁርአን የሚሸከሙ ቁርአን የሚይዙ ሰዎች ከነሱ የሚጠበቀው ስነ ምግባር መጀመሪያ ላይ የሚነገረው الصدق፣ እውነትን መናገር አለባቸው። እውነተኛ ሰው መሆን አለባቸው። መዋሸት ከነሱ አይጠበቅም። ቁርአን የሚቀሩ ሰዎች የቁርአን ሰዎች እውነትን የሚናገሩ ሰዎች መሆን አለባቸው እንጂ የሚዋሹ ሰዎች መሆን የለባቸው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። كما قال جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ በአላህ ያመናችሁ ሰዎች ወይ اتقوا الله ጌታችሁን አላህ Subhanahu Wa Ta'ala ፍሩ፣ ወኩኑ ሁኑ مع الصادقين እውነት ከሚናገሩ ሰዎች ሁኑ ብሎ አላህ Subhanahu ቁርአን ላይ ይነግረናል። ኢዘን ቁርአን የሚቀራ ሰው የቁርአን ሰው ከሆንክ እውነትን መናገር አለብህ፣ ውሸት ካንተ መራቅ አለበት ማለት ነው። በዚህ ዙሪያ ላይ ረሱል ዓለይሂ ሰላቱ ወሰላም የነገሩ ነገር አለ ስለ እውነት። الحديث الذي أخرجه الإمام البخاري ومسلم من حديث عبد الله مسعود رضي الله تعالى عنه عن النبي صلى الله عليه وسلم قال: إن الصدق يهدي إلى البر، وإن البر يهدي إلى الجنة، وإن الرجل ليصدق حتى يكتب عند الله صديقا، وإن الكذب يهدي إلى الفجور، وإن الفجور يهدي إلى النار، وإن الرجل ليكذب حتى يكتب عند الله كذابا. يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ إن الصدق እውነት መናገር يهدي إلى البر ወደ መልካም ነገር ይመራል፣ وإن البر መልካም ነገር ደግሞ يهدي إلى الجنة ወደ ጀነት ይመራል አሉ። وإن الرجل ليصدق ሰውየው እውነትን መናገርን አያቆም፣ እውነትን ይናገራል፣ حتى يكتب عند الله صديقا አላህ ዘንድ እስኪጻፍ ድረስ ይሄ እውነት ተናጋሪ የሚባለው እስኪባል ድረስ እውነትን መናገርን አያቆምም አሉ። ከዛ ምን አሉ? وإن الكذب ውሸት መናገር መዋሸት يهدي إلى الفجور ወደ ወንጀል ነው ሰውየው የሚመራው፣ ወደ በደል ነው ሰውየው የሚመራው። وإن الفجور ወንጀልና በደል ደግሞ يهدي إلى النار ወደ እሳት ይመራል አሉ። وإن الرجل ሰውየው ليكذب ይዋሻል፣ ውሸትን ያበዛል። እየዋሸ የሚዋሽ ከሆነ ከመዋሸት ደግሞ አይቆምም። حتى يكتب عند الله كذابا አላህ ዘንድ እስኪጻፍ ድረስ ይሄ ውሸታም ነው የሚባል ውሸታም ነው እስኪባል ድረስ አሉ። ኢዘን ከዚህ አኳያ ቁርአን የሚቀራ ሰው በራሱ ላይ ማምጣት ያለበት የመጀመሪያው ስነ ምግባር እውነተኛ ሰው መሆን አለበት፣ መዋሸት የለበትም፣ ታማኝ መሆን አለበት። ሲድቅ በራሱ ላይ ማምጣት አለበት። በሌላ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه إمام البخاري ومسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ የሙናፊቅ ባህሪ ሶስት ነገር ነው አሉ። إذا حدث كذب በሚያወራበት ጊዜ በሚናገርበት ጊዜ ይዋሻል። وإذا وعد ቃል በገባበት ደግሞ أخلف ያ ቃልን ቃል ኪዳኑ ያፈርሳል። وإذا اؤتمن ከታመነ ደግሞ خان ያታላል ብሎ ረሱል ሲነግሩ፣ ይሄ መዋሸት የእውነት ተቃራኒ መዋሸት ነው። ይሄ ደግሞ የሙናፊቆች ባህሪ ነው። ቁርአን የሚቀራ ሰው ደግሞ ከእንደዚህ ነገር መራቅ አለበት። ለዛ ነው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ምን ይላል?
كما ذكر ذلك ابن حبان في كتاب روضة العقلاء 52ኛው ሰፍሓ ላይ ይላል አቡበክር ስዲቅ ألا إن الصدق والبر في الجنة ألا وإن الكذب والفجور في النار ያለ አዋጅ አለ አቡበክር ስዲቅ። ስሙ አለ إن الصدق እውነት መናገር والبر መልካም ነገር መስራት في الجنة ጀነት ውስጥ ነው ያለው አለ፣ የጀነት ሰው ነው የሚሆነው አለ። وإن الكذب መዋሸት والفجور ማታለልና ወንጀል መስራት ደግሞ في النار የእሳት ነው አሉ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ሲናገር ማለት ነው። ኢዘን ከዚህ አኳያ የቁርአን ሰው ከሆንክ ካንተ የሚጠበቀው የመጀመሪያው ባህሪ የመጀመሪያው ስነ ምግባር ምንድነው ከተባለ እውነተኛ መሆን አለብህ ማለት ነው። ለዛ ነው ፉደይል ኢብኑ ዒያድ ረሂመሁላሁ ተዓላ ምን ይላል? كما نقل ذلك ابن حبان أيضا في كتابه روضة العقلاء 52ኛው ሰፍሓ ላይ ምን ይላል? ما من مضغة أحب الله تعالى من لسان صدوق وما من مضغة أبغض إلى الله تعالى من لسان كذوب። ما من مضغة ከማንኛውም ንግግር ወይም ደግሞ ቡጭቅ ትንሽዬ ነገር ራሱ ብትሆን أحب إلى الله አላህ ዘንድ በጣም የሚወደደው من لسان صدوق እውነት የሚናገር ሰው ነው። ይህ አላህ ዘንድ የተወደደ ነው። وما من مضغة أبغض إلى الله አላህ ዘንድ ደግሞ በጣም የሚጠላው ነገር ትንሽ ንግግርም ራሱ ቢሆን ትንሽ የቡጭቅ ነገር ራሱ ቢሆንም من لسان كذوب ውሸታም ከሆነ ሰው ነው። ኢዘን አንተ ቁርአን የምትቀራ የቁርአን ሰው ከሆንክ እውነተኛ መሆን አለበት፣ እውነትም የምትናገር መሆን አለብህ ማለት ነው። ይሄ መጀመሪያው አኽላቅ ባህሪ ነው። ሁለተኛው አኽላቅ من حملة القرآن ቁርአን የሚሸከሙ ሰዎች ማምጣት ያለባቸው ስነ ምግባርና ባህሪ ምንድነው? አልአማነቱ ታማኝ መሆን አለበት። ታማኝ መሆን አለበት። በሁሉም ነገር ላይ ታማኝ መሆን አለበት። ጌታ አላህ Subhanahu Wa Ta'ala ቁርአን ላይ ይነግረናል። كما في سورة النساء አላህ ምን ይላል? إن الله يأمركم أن تؤدوا الأمانات إلى أهلها። إن الله ጌታ እኮ አላህ Subhanahu Wa Ta'ala يأمركم እናንተን ያዛል أن تؤدوا እንድታስተላለፉ እንድታደርሱ الأمانات አደራዎችን إلى أهلها ወደ ቤተሰቦቹ። ኢዘን አንተ በሁሉም ነገር ላይ ታማኝ መሆን አለብህ። ቁርአን እየቀራክ አጭበርባሪ መሆን የለብክም። አታላይ መሆን የለብክም። ይህማ ቁርአን እያፈዘ ቁርአን አፍዛ ቁርአን ቀርቷል ግን ያታላ መባል የለብክም። ካንተ ባህሪ ታማኝ መሆን አለብህ በሁሉም ነገር ላይ፣ በንግግርክ፣ በቀጠሮክ፣ በአማና ሰዎች አንተ ጋር አማና ካስቀመጡ ታማኝ መሆን አለብህ። የሰውን አማናን የሰውን አደራን ቦታ ላይ ከማድረስ ሁኔታ ማለት ነው። ለዛ ረሱል ዓለይሂ ሰላቱ ወሰላም ይሉናል الحديث الذي أخرجه أبو داود والترمذي وأحمد وقال الترمذي حديث حسن غريب ያሉት በዛ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይሉናል? أد الأمانة إلى من ائتمنك ولا تخن من خانك። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? أد الأمانة አደራን አድረስ ቦታ ላይ አስቀምጠው አለ። إلى من ائتمنك አንተን ያመነ ሰው፣ አንድ ሰው አምኖ አንተ ጋር ካስቀመጠ ካደረገ ያን ነገር አድርሳሉ። ولا تخن من خانك ያታለልክን ሰው ደግሞ አታታላሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። طيب በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሉናል الحديث الذي أخرجه الإمام أحمد في مسنده وكذلك ابن أبي شيبة وكذلك أبو يعلى والبيهقي في سنن الكبرى من حديث أنس بن مالك رضي الله تعالى عنه وصححه شيخ الألباني في تعليقات الحسان. يا الله መልእክተኛ عليه الصلاة والسلام ይላሉ لا إيمان لمن لا أمانة له ولا دين لمن لا عهد له። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ لا إيمان ሙሉ ኢማን ሰውየው የለውም አሉ። لمن لا أمانة له እሱ ዘንድ ታማኝነት ካሌለው አሉ። ولا دين ዲን የለውም አሉ። لمن لا عهد له ቃል ያሌለው ቃል ኪዳን ያሌለው ሰው ለዚህ ደግሞ ዲኑ የለም ብሎ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። ኢዘን ቁርአን የሚቀራ ሰው ታማኝ መሆን አለበት። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ የነገሩን ነገር አለ። መጀመሪያ ከሰዎች የሚጠፋው ነገር፣ መጀመሪያ ከሰዎች የሚነሳው ነገር ይነግሩናል። الحديث الذي أخرجه الطبراني في المعجم الكبير من حديث عبد الله مسعود وصححه شيخ الألباني رحمه الله تعالى የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? أول ما تفقدون من دينكم الأمانة። መጀመሪያ ما تفقدون የምታጡት ነገር ቢኖር من دينكم ከሃይማኖታችሁ الأمانة መታመንና አደራ ማስቀመጥን ነው። ኢዘን ከዚያ አኳያ ጥንቃቄ ማድረግ አለብን። ከዚያ አኳያ ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። እዛ ነው አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? كما أخرج ذلك الخرائطي في مكارم الأخلاق أنس رضي الله تعالى እንደዚህ ይላል፣ إذا كانت في البيت خيانة ذهبت منه البركة። አነስ ብን ማሊክ እንደዚህ ይላል፣ የሰውየው ቤት ውስጥ ማታለል ማጭበርበር ካለ ከተገኘ የቤቱ በረካ ይነሳል ይሄዳል ይላል አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ። ኢዘን ቁርአን የሚቀራ ሰው ከሱ የሚጠበቀው ነገር ታማኝ መሆን አለበት ማለት ነው። ሶስተኛው የሱ ባህሪ ቁርአን የሚቀራ ሰው የሱ ስነ ምግባር አእምሮ ሲባል አተዋዱዕ ራሱ ዝቅ ማድረግ አለበት፣ መተናነስ አለበት፣ መኩራራት የለበትም፣ ራሱን ከፍ ከፍ ማድረግ የለበትም። በዚህ ዙሪያ ላይ ጌታ አላህ ቁርአን ላይ ነግሮናል። ከማ ቃለ ጀለ ወዐላ የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር እየነገረን እሳቸውን እያዘዘ አላህ ተዓላ ምን ይላል? ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን። አንተ ነብይ ወይ ወኽፊድ ዝቅ አድርግ፣ ጀናሐከ ያንተ ክንፍህን ዝቅ አድርግ፣ ሊመን ኢተበዐከ አንተን የተከተለ ለሆኑ ሰዎች፣ ሚነል ሙእሚኒን ከአማኞች። ኢዘን ቁርአን የሚቀራ ሰውም ለአማኞች ራሱ ዝቅ ማድረግ አለበት፣ መኩራት የለበትም፣ ራሱ ከፍ ከፍ ማድረግ የለበትም። ወከዛሊከ አላህ ስብሓነሁ ወተዓላ ቁርአን ላይ ይነግረናል የአማኞችን ባህሪ ሲነግረን في سورة الفرقان كما قال جل وعلا وعباد الرحمن الذين يمشون على الأرض هونا። وعباد الرحمن የረሕማን ባሮች እኮ የነሱ ስነ ምግባር እኮ የነሱ አኽላቅ እኮ ይላል አላህ ስብሓነሁ ወተዓላ يمشون على الأرض ምድር ላይ ይጓዛሉ ይሄዳሉ፣ هونا ዝቅ ባለበት ሁኔታ በተረጋጋ ሁኔታ ሐታ ሲሄዱም ራሱ በአካሄዳቸው ራሱ ይታወቃሉ። የአላህ ሱብሓነሁ ወተዓላ የረሕማን ባሮች ማለት ነው። ወከዛሊከ ጌታ አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ይነግረናል። ፊ ሱረት አልኢስራ እያስጠነቀቀን ነው። ምን ይላል ጌታ አላህ ስብሓነሁ ወተዓላ? ወላ ተምሺ ፊል አርዲ መርሐን ኢነከ ለን ተግሪቀ አልአርደ ወለን ተብሉገ አልጂባለ ጡላ። ወላ ተምሺ ፊል አርዲ መርሐን ምድር ላይ ስትሄድ ደግሞ እየዘለልክ እንዳትሄድ፣ እየዘለልክ እየኮራክ እንዳትሄድ፣ እየተንበዳረርክ እንዳትሄድ። ኢነከ ለን ተግሪቀ አልአርደ በዚህ ሁኔታ መሄድክ እየዘለልክ መሄድክ እኮ እቺ ምድርን ማፍረስ አትችልም፣ መሰንቀጥ አትችልም። ወለን ተብሉገ አልጂባለ ጡላ ወይም ደግሞ እየዘለልክ ብትሄድ እኮ ርዝመት ራሱ ኖሮክ ተራራን ደግሞ መድረስም አትችልም። ከዚያ አኳያ የተረጋጋ ሂድ ነው የተባለው። ወከዛሊከ አላህ ተዓላ የአማኞችን ባህሪ ሲነግረን ሌላ ቦታ ላይ ፊ ሱረት አልማኢዳ ምን ነበር ያለው? አዚለቲን ዐለል ሙእሚኒነ ዐዕዘቲን ዐለል ካፊሪነ። እነዚያ የመጡ ሰዎች አላህ የሚያመጣቸው እነሱ ባህሪ አዚለቲን ዐለል ሙእሚኒን ለአማኞች ራሳቸውን ዝቅ ያደረጉ ሰዎች ናቸው። ከበካፊሮች ደግሞ ኃይለኛ የሆኑ ሰዎች ናቸው አላህ ተዓላ ይነግረናል። ከዚህ አኳያ በራሳችን ላይ ማምጣት ያለብን ባህሪ ስነ ምግባር አተዋዱ ራስን ዝቅ ማድረግ ነው። ለዚህ ነው እኮ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። الحديث الذي أخرجه الإمام مسلم في صحيح من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال حديث رجل بذا حديث من قالوا يا الله متنيا صلى الله عليه وسلم وما تواضع أحد لله إلا رفعه الله። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ወማ ተዋደዐ ራሱን ዝቅ አያደርግም፣ አሐዱ ማንኛውም ሰው ሊላህ ለአላህ ብሎ ራሱ ዝቅ አያደርግም፣ ኢላ ረፈዐሁ አላህ አላህ ከፍ ቢያደርገው እንጂ። ኢዘን አንተ ራስህ ዝቅ የምታረግ ከሆነ አላህ ከፍ እያደረገክ ነው የምትሄደው ማለት ነው። ወከዛሊከ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ይነግሩናል። الحديث الذي أخرجه الإمام مسلم من حديث ዒያድ ኢብኑ ሐማር ረዲየላሁ ተዓላ ዐንሁ ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد አሉ። إن الله ጌታ እኮ أوحى إلي ወደ እኔ እኮ ትእዛዝን አስተላልፏል፣ መለኮታዊ መልእክትን አስተላልፏል። أن تواضعوا ራሳችሁ ዝቅ እንድታደርጉ እንድትተናነሱ፣ حتى لا يفخر أحد على أحد አንዱ በአንዱ ላይ እንዳይኩራራ፣ ولا يبغي أحد على أحد አንዱ በአንዱ ላይ ደግሞ ድንበር እንዳያልፋ። ኢዘን አማኝ የሆነ ሰው፣ ቁርአን የሚቀራ ሰው፣ ቁርአን የሚሸከም ሰው በሱ ላይ መሆን ያለበት ስነ ምግባር ምንድነው? አተዋዱዕ፣ ራሱ ዝቅ ማድረግ አለበት። ወከዛሊከ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ሐዲስ አለ። ሐዲስ ሰሒህ የሆነ ሐዲስ من حديث ابن مسعود رضي الله تعالى عنه وهو صحيح متفق عليه። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ لا يدخل الجنة من كان في قلبه مثقال ذرة من كبر አሉ። لا يدخل الجنة ጀነትን አይገባም አሉ። من كان في قلبه በቀልቡ ላይ ያለ ሰው مثقال ذرة የጎመን ዘር ፍሬን የሚያክል ራሱ ቢሆን من كبر ከኩራት። ኢዘን ከዚያ አኳያ ኩራት አያስፈልግም። ቁርአን የሚቀራ ሰው ኩራትን ከራሱ ላይ ማንሳት አለበት ማለት። ይሄ ሶስተኛው من أخلاق حملة القرآن ነው ማለት ነው። አራተኛው من أخلاق حملة القرآن العفو عن المخطئ። አንድ ሰው በሱ ላይ ስህተትን ቢሰራ ቢያጠፋ ይቅር ማለት አለበት፣ ይቅር ማብዛት አለበት፣ ለሰዎች መተው አለበት። አላህ Subhanahu Wa Ta'ala ቁርአን ላይ ይነግረናል የረሱሉን ዓለይሂ ሰላቱ ወሰላምን ሁኔታን كما قال جل وعلا في سورة آل عمران ولو كنت فظا غليظ القلب لانفضوا من حولك فاعف عنهم። ولو كنت አንተ ብትሆን ኖሮ فظا አመለ መጥፎ ብትሆን፣ فظا አመለ መጥፎ አመልክ መጥፎ ቢሆን ኖሮ፣ غليظ القلب ልብ ደግሞ ደረቅ ቢሆን ኖሮ لانفضوا من حولك ከዙሪያህ ይበተኑ ነበር እነዚህ ሰሓቦች። فاعف عنهم ይቅር በላቸው፣ ቢያጠፉ ይቅር በላቸው ብሎ አላህ ረሱል ያዛቸዋል። ይህ ቁርአን የሚቀራ ሰውም ደግሞ ይቅር ማለት አለበት። አላህ ለአንተ ይቅር እንዲል ከፈለክ አንተ ለሰዎች ይቅር በል ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ይነግረናል في سورة الأعراف خذ العفو وأمر بالعرف وأعرض عن الجاهلين። خذ العفو ይቅርን ገላ ማድረግን ያዝ፣ ጥሩ ስነ ምግባርን ያዝ፣ ለሰዎች መተውን፣ وأمر بالعرف በመልካም ነገር ደግሞ እዘዝ፣ وأعرض ዞር በል ተው፣ عن الجاهلين ከባለጌ ሰዎች። ኢዘን እዚህ ጋር خذ العفو ይቅር ማለትን ያዝ፣ ለሰዎች መተውን ያዝ ብሎ አላህ ቁርአን ላይ ረሱል ሰለም ያዛቸዋል። ለዛ ነው ጃዕፈር ሙሐመድ ይላል كما نقل ذلك ابن القيم رحمه الله تعالى في كتاب مدارك السالكين أمر الله نبيه صلى الله عليه وسلم بمكارم الأخلاق። አላህ سبحانه በዚህ ቁርአን አያ خذ العفو وأمر بالعرف وأعرض عن الجاهلين የሚለውን አላህ Subhanahu Wa Ta'ala መልእክተኛውን ያዛል بمكارم الأخلاق በመልካም ስነ ምግባሮች። ለዛ ነው ኢብኑ ቀይም በመቀጠል ምን አለ? وليس في القرآن آية أجمع لمكارم الأخلاق من هذه الآية أي في سورة الأعراف ያለችው 199 ላይ ያለችው خذ العفو وأمر بالعرف وأعرض عن الجاهلين የሚለው خذ العفو ይቅርን ያዝ፣ ለሰዎች ተውላቸው፣ መልካም ስነ ምግባርን ያዝ፣ وأمر بالعرف መልካም ነገር እዘዝ፣ ከባለጌ ሰው ደግሞ ዞር በል የተባለው ማለት ነው። እቺ የቁርአን አያ وليس في القرآن በቁርአን ውስጥ የለም አለ آية አንቀጽ أجمع በጣም በውስጧ ሰብስባ ያዘችው لمكارم الأخلاق ለመልካም ስነ ምግባሮች። እቺ የቁርአን አያ መልካም ስነ ምግባርን በራሱ ላይ ሰብስባ የያዘች የቁርአን አያ ናት ማለት ነው። وكذلك በሌላ ቦታ ላይ ራሱ ኢብኑ ቀይም ምን ይላል? في مدارج السالكين ላይ ምን ይላል? وقد جمع الله له مكارم الأخلاق في هذه الآية አላህ ሰብስቦለታል ጥሩ ስነ ምግባር የሚባለው በዚህ ቁርአን አያ ላይ። ለዛ ነው ዓብደላህ ብን ዐምር ብን ዓስ ረዲየላሁ ተዓላ ዐንሁ ይህን ቁርአን ሲፈስር ምን አለ? ولكن يعفو ويصفح كما نقل ذلك أبي عبيد في فضائل القرآن وكذلك القرطبي في تفسير عبد الله بن عمرو ይላል ولكن ነገር ግን يعفو ይቅር ይላል ويصفح ይተውላችኋል። إذن ከአንተ ቁርአን የምትቀራ ወንድም፣ ቁርአን የምትቀሪው እህቴም ከአንቺ የሚጠበቀው ባህሪ ለሰው ይቅር ማለት አለብሽ። በሌላ ቦታ ላይ አላህ Subhanahu Wa Ta'ala እንደዚህ ይላል في سورة المائدة فاعف عنهم واصفح إن الله يحب المحسنين። فاعف عنهم ለእነሱ ይቅር በላቸው፣ ይቅርታ አድርግላቸው። واصفح ከእነሱም ደግሞ ተውላቸው። إن الله ጌታ يحب المحسنين መልካም የሚሰሩ ሰዎችን ይወዳል። ወላሂ ይነግራል። ለዛ ነው በሐዲስ እንደመጣው الحديث الذي أخرجه الإمام أحمد في مسنده من حديث عقبة رضي الله تعالى عنه وصححه شيخ الألباني في الصحيحة يا لحم መልእክተኛ صلى الله عليه وسلم ዑቅባ ሲመክሩት ምን አሉት? صل من قطعك وأعط من حرمك واعف عمن ظلمك። ይህ የሚከብድ ነው። صل من قطعك ዝምድናን የቆረጠን ሰው ዝምድናውን ቀጥል አሉት። وأعط من حرمك አንተን የከለከለው ሰው ደግሞ ስጠው አሉ። واعف عمن ظلمك አንተን የበደለ ሰው፣ አንተን የዘለመ ሰው፣ አንተን የጎዳ ሰው ደግሞ ይቅር በለው። ይሄ በጣም የሚከብድ ነገር ነው፣ ግን ይሄ መሆን አለበት ለሰው ይቅር ማለትን። ለዛ በሌላ ሐዲስ እንደመጣው የአላህ መልእክተኛ عليه الصلاة والسلام ይነግሩናል። الحديث الذي أخرجه مسلم من حديث أبي هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام ይላሉ وما زاد الله عبدا بعفو إلا عزا። الله أكبر الله أكبر። وما زاد الله عبدا بعفو إلا عزا። وما زاد الله አላህ አይጨምርም፣ عبدا ለባሪያው አይጨምርለትም፣ بعفو ይቅር ካለ ባሪያው إلا عزا የበላይነትን እንጂ። ባሪያው ለሰው ይቅር እያለ የሚሄድ ከሆነ አላህ Subhanahu Wa Ta'ala ለባሪያው ምን እያደረገው ይሰጠዋል? ከፍ እያደረገው ይሄዳል ማለት ነው። ኢዘን ቁርአን የሚቀራ ሰው ከሱ መምጣት ያለበት ሌላኛው ስለ ምግባር ባህሪ العفو عن المخطئ የተሳሳተው ሰው ይቅር ማለት አለበት ማለት። ሌላኛው አምስተኛው من أخلاق حملة القرآن الرفق በነገሮች ሁሉ ሪፍቅ ያስፈልገዋል። በነገሮች ሁሉ ሪፍቅ ያስፈልገዋል። ለዚህ ነው አላህ Subhanahu Wa Ta'ala የነገረን ነገር አለ። ሙሳና ወንድሙን ወደዛኛው ፊርዓውን ሲልካቸው ምን ነበር ያላቸው? اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى። اذهبا ሂዱ እናንተ أي ሙሳና ሃሩን إلى فرعون ወደ ፍርዓውን ሂዱ፣ إنه طغى እሱ እኮ ወሰንን አልፏል። نعم ወሰን አልፏል። أنا ربكم الأعلى ነበር የሚለው፣ እኔ ነኝ እናንተ አምላክ ብሎ ነበር የሚናገረው ደፋሩ። እንደዛ ሆኖ አላህ ምን ነበር ያለው ለሙሳና ለሃሩን? فقولا له قولا لينا ለሱ በሉ ተናገሩ፣ ለዘብ ያለ ቃልን ተናገሩ። لعله يتذكر ከዛ ላይ ሊገዘዝ ይችላል፣ أو يخشى አላህ ሊፈራ ይችላል። إذن الرفق ለዘብ ያለ ንግግርን ከኛ ይጠበቃል። ሪፍቅ ያስፈልገናል። وكذلك ጌታ አላህ ተዓላ ሌላ ቦታ ላይ ይነግረናል። في سورة آل عمران የረሱሉን عليه الصلاة والسلام ሁኔታ ሲነግረን ከሰሓቦች ጋር የነበራቸውን فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። فبما رحمة من الله ከአላህ በሆነው ችሎታ እኮ ነው፣ እዝነት እኮ ነው። لنت لهم ለነሱ ለዘብ የሆንክላቸው፣ ለዘብተኛ የሆንክላቸው። ولو كنت በሆንክ ነው ብትሆን ኖሮ فظا አመለ መጥፎ ብትሆን ኖሮ غليظ القلب ልቡ የደረቀ ሰው ቢሆን ኖሮ لانفضوا من حولك ከዙሪያክ ይበተኑ ነበር ብሎ አላህ ይነግረናል። إذن ሪፍቅ በሁሉም ነገሮች አስፈላጊ ነው። ለዛ ረሱል صلى الله عليه وسلم በሐዲሳቸው ይነግሩናል። ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام مسلم የአላህ መልእክተኛ عليه الصلاة والسلام ይላሉ إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه። إن الرفق ለዘብተኛ ነገር መሆን ወይም ደግሞ ሪፍቅን ማምጣት لا يكون አይሆንም في شيء በሆነ ነገር ላይ إلا زانه ያን ነገር ቢያሳምር እንጂ ولا ينزع ሪፍቅ ከዛ በሆነ ጉዳይ ላይ አይነሳም من شيء ከሆነ ጉዳይ ላይ إلا شانه ያን ነገር ቢያስጠላው እንጂ ቢያጠፋው እንጂ ብለው ረሱል عليه الصلاة والسلام ይነግሩናል ማለት። በሌላ ሐዲስ أيضا ረሱል صلى الله عليه وسلم ይሉናል الحديث الذي أخرجه مسلم من حديث عائشة رضي الله تعالى عنها يا الله መልእክተኛ صلى الله عليه وسلم ይላሉ إن الله رفيق يحب الرفق ويعطي على الرفق ما لا يعطي على العنف وما لا يعطي على ما سواه. إن الله ጌታ رفيق رفق ያለው ጌታ ነው አላህ Subhanahu Wa Ta'ala يحب الرفق رفق የሚያደርግ ሰዎች ደግሞ ይወዳል። ويعطي على الرفق በርፍቅ ላይ ደግሞ አላህ ይሰጣል። ما لا يعطي على العنف በሌላ ነገር በማይሰጠው የሆነው። ከዚያ እኮ ርፍቅ አስፈላጊ ነው። በተለይ ቁርአን የሚቀሩ ሰዎች ላይ፣ በተለይ ቁርአን የሚቀሩ ሰዎች ላይ ርፍቅ አስፈላጊ ነው ማለት ነው። ወከዛሊከ ሌላኛው ስድስተኛ ላይ የሚጠቀሰው من أخلاق حملة القرآن ምን ሲባል الصبر ቁርአን የሚቀራ ሰው ከሱ የሚጠበቀው ነገር ምንድነው? ትዕግስት ማድረግ አለበት በሁሉም ነገር ላይ ትዕግስት በጣም አስፈላጊ ነው። በሁሉም ነገር ላይ ሰብር ያስፈልገዋል። በተለይ ቁርአን የሚቀራ ሰው። እዚህ ነው ጌታ አላህ Subhanahu Wa Ta'ala ሲነግረን في سورة الزمر إنما يوفى الصابرون أجرهم بغير حساب إنما يوفى الصابرون أجرهم بغير حساب። እነሆ ኢነማ ነገሩ እኮ يوفى የሚሰጣቸው ሰዎች አሳቢሩነ ትዕግስት ያላቸው ሰዎች የሚሰጣቸው ምንዳቸው እኮ አጅሮም የነሱ ምንዳቸው ቢገይር ሒሳብን ያለ ገደብ ነው። ትዕግስት ያላቸው ታጋሽ የሆኑ ሰዎች ምንዳቸው የሚሰጣቸው ያለ ግምት ነው፣ ያለ ሳይገደብባቸው ነው። ኢዘን ሰብር አስፈላጊ ነው። በተለይ በዚሁ አዱኛ ላይ እስካለን ድረስ ሰዎች በብዙ ነገር ይፈተናሉ። በህመም የሚፈተን ሰው አለ፣ በበሽታ የሚፈተን ሰው አለ፣ በመከራ የሚፈተን ሰው አለ፣ በችግር የሚፈተን ሰው አለ፣ በድህነት የሚፈተን ሰው አለ። ከዚህ ሁሉ በሁሉም ነገር ላይ ሰብር ያስፈልጋል። በተለይ ቁርአን የሚቀራ ሰው። ወከዛሊከ ጌታ አላህ Subhanahu Wa Ta'ala ምን ይለናል? ወሊመን ሰበረ ወገፈረ ኢነ ذلك لمن عزم الأمور። ወሊመን ሰበረ ለታገሱ ሰዎች፣ ወገፈረ ምረትን ለሚያደርጉ ሰዎች፣ ኢነ ذلك ያኮ አይ ሰብር የሚያደርጉ ትዕግስት የሚያደርጉ ሰዎች ምረትን የሚያደርጉ ሰዎች ኢነ ذلك ያ ምን አይነት ሰዎች ናቸው? عزم الأمور በነገሮች ላይ ቁርጥ የሆኑ ሰዎች ናቸው። በሁሉም ነገር ላይ በተፈለገው ቦታ ላይ የሚገኙ ሰዎች ናቸው። የነሱ ባህሪ ይሄ ነው ማለት ነው። ወከዛሊከ ሌላ ቦታ ላይ አላህ ይነግረናል፣ ያ አዩሃ الذين آمنوا اصبروا وصابروا፣ እናንተ በአላህ ያመናችሁ ሰዎች ወይ اصبروا ትዕግስትን አድርጉ፣ ወሳቢሩ ተበረታቱም። ኢዘን ይሄም ሌላኛው من أخلاق حملة القرآن ነው። ለዛ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ይነግሩ፣ ሐዲሱ ረጅም ነው። ሐዲስ አቢ ማሊክ አልአሽዓሪ ረዲየላሁ ተዓላ ዐንሁ إن الطهور شطر الإيمان والحمد لله وسبحان الله تملأ الميزان በሚለው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አሉ الصبر ضياء አሉ። ሰብር ብርሃን ነው አሉ። ትዕግስት ማድረግ ብርሃን ነው አሉ። የሚያንጸባርቅ ነገር ነው አሉ። ሰላት ቦታ ላይ ኑር ነበር ያሉት፣ ግን ሰብር ቦታ ላይ ግን ضياء ነው ያሉት። ልዩነት ስላለው ለዛ ዑለሞች ይናገራሉ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ الصلاة نور አሉ። ሰብር ቦታ ላይ ግን ምን አሉ? الصبر ضياء አሉ። ሰብር ግን ضياء ነው፣ የሚያንጸባርቅ ነገር ነው አሉ። ለምሳሌ አላህ ቁርአን ላይ እንዳለን ወጀዐለ الشمس ضياء፣ አላህ Subhanahu Wa Ta'ala ፀሐይን አድርጓል ضياء አንጸባራቂ አድርጓል። ይህ ምን ማለት ነው? ይሄ ፀሐይ ብርሃን ይሰጣል፣ ግን ያ ብርሃን ደግሞ የሚያቃጥል ነው። ወከዛሊከ ይላሉ ዑለማዎች ሰብር ብርሃን ይሰጣል፣ ነገር ግን ምን አይነት ብርሃን ነው? መከራ ያለበት ብርሃን ነው። ከዚያ አኳያ ሰብር ማድረግ በጣም ምንድን ነው? ድያዕ ነው፣ ብርሃን ነው። ግን በውስጡ ሰብር የሚፈልግ ነው። በውስጡ ግን መከራ ያለው ነው። ሰብር ካደረገ ነው አስለን ያን ነገር ማለፍ የሚችለው፣ ያን ነገር ማለፍ የሚችለው ማለት ነው። ለዛ ነው ሻዒሩ ምን ይላል?
الصبر مثل اسمه مر مذاقته لكن عواقبه أحلى من العسل። ትዕግስት ማድረግ አለ مثل اسمه እንደ ስሙ مر በጣም የሚመር ነው፣ መዛቀቱ የሱ ስንቀምሰው፣ ላኪን ነገር ግን ዓዋቂበው የሱ መጨረሻው أحلى من العسل ከማር የበለጠ የሚጣፍጥ ነው ይላል። ኢዛ ሰብር ያስፈልጋል በሁሉም ነገር ላይ። ለዛ ነው እኮ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። الحديث الذي أخرجه مسلم من حديث صهيب رضي الله تعالى عنه يا الله መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ عجبا لأمر المؤمن إن أمره كله له خير وليس ذلك لأحد إلا للمؤمن إن أصابته سراء شكر فكان خيرا له وإن أصابته الضراء صبر فكان خيرا له። ረሱል ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ አማኝ የሆነ ሰው ከእሱ ስነ ምግባር በጣም ይገርማል ይላሉ። ይገርማል፣ የእሱ ነገር ሁሉ መልካም ነገር ነው አሉ። ይሄ ነገር ደግሞ ለአማኝ የሆነ ሰው እንጂ አይሆንም አሉ። መጥፎ ነገር የሚነካው ከሆነ አላህን ያመሰግናል። ጥሩ ነገር እሱ የሚነካ ከሆነ አላህን ያመሰግናል፣ ለሱ ደግሞ መልካም ይሆንለታል አሉ። መጥፎ ነገር ደግሞ እሱ ከነካው ሰበራ ትዕግስት ያደርጋል፣ ፈካነ ኸይር ለሱ መልካም ይሆንለታል አሉ። ከዚያ እኮ የትዕግስት በጣም አስፈላጊ ነው። በተለይ ቁርአን የሚቀራ ሰው፣ ቁርአን የሚሸከም ሰው። በሌላ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሩናል። الحديث الذي أخرجه الإمام البخاري ومسلم من حديث أبي سعيد الخدري رضي الله تعالى عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉ وما أعطي أحد عطاء خيرا وأوسع من الصبر። الله أكبر። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ وما أعطي አልተሰጠም أحد ማንኛውም ሰው عطاء ስጦታን خيرا በጣም የሚበልጥ وأوسع በጣም ሰፊ የሆነ من الصبر ከትዕግስት። ሰዎች አሁን በትንሽ ነገር ተስፋ ይቆርጣሉ። እሱ ይመጣና ዛሬ ስራ ካጣ خلاص አለቀልኝ ይላል። ዛሬ የሆነ መከራ ከመጣበት አላህ አይወደኝም ይላል። ረሃብ ከመጣበት አላህ አይወደኝም ይላል። አላህ ስለሚጠላኝ ነው እንጂ ብሎ ተስፋ ይቆርጣል። እሷም ዛሬ ስራ ካጣች፣ ከስራ ከተባረረች፣ ወይም ደግሞ በትንሽ ነገር ልጆቿ ካስቀየሟት፣ ወይ በሽታ ከመጣባት ምንድነው ብላ ተስፋ ትቆርጣለች። ትዕግስት የላትም። ይሄ መሆን የለበትም ማለት ነው። በተለይ ቁርአን የሚቀሩ ሰዎች ጋር። ሌላኛው የሚጠቀሰው من أخلاق حملة القرآن ቁርአን የሚሸከሙ ሰዎች ከነሱ የሚጠበቀው ባህሪ ምንድነው? ሰባተኛ የሚጠቀሰው አሽኩር፣ አላህ ማመስገን አለባቸው። ኢንሻአላህ ጊዜውም እየሄደ ነው፣ ግን ኢንሻአላህ ለማሳጠር እሞክራለሁ። ይሄ አስፈላጊ የሆነ ትምህርት ስለሆነ ነው ሰፋ አድርጌ ማወራበት። በል ዑለማዎች ከዚያ አኳያ ነው ኪታብን የጻፉበት በዚህ ጉዳይ ብቻ። ለምሳሌ አነወዊ ኪታብ አለው التبيان في آداب حملة القرآن، التبيان في آداب حملة القرآن። وكذلك الإمام الآجري كتاب አለው أخلاق حملة القرآن የሚባል ኪታብ አለው። ዑለማዎችም ከነሱ በኋላ ብዙ ጽፈዋል። ከዚያ አኳያ ይህን ነገር ማወቅ ስላለብን ነው። ቁርአን እንቀራለን በየቀኑ፣ ግን ከኛ የሚጠበቀው ስነ ምግባር ባህሪ ምንድነው የሚለው ነው። ይሄ ሰባተኛ አሽኩር፣ አላህን የሚያመሰግን መሆን አለበት፣ አመስጋኝ መሆን አለበት። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። كما في سورة البقرة فاذكروني أذكركم واشكروا لي ولا تكفرون። فاذكروني አስታውሱኝ ይላል ጌታ አላህ Subhanahu Wa Ta'ala። أذكركم እኔም እናንተን አስታውሳችኋለሁ። واشكروا لي እኔን አመስግኑኝ ይላል አላህ Subhanahu Wa Ta'ala። ولا تكفرون በእኔ እንዳትክዱ ይላል አላህ Subhanahu Wa Ta'ala። ኢዘን አላህን አመስጋኝ መሆን አለብህ፣ አመስጋኝ መሆን አለብሽ አንቺ ቁርአን የምትቀሪው እህቴ ወይ። وكذلك ሌላ ቦታ ላይ አላህ Subhanahu Wa Ta'ala እንደዚህ ይላል في سورة إبراهيم وإن تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ጌታ አላህ Subhanahu Wa Ta'ala ባሳወቀበት ጊዜ አስታውስ፣ ንገራቸው። ረብኩም እናንተ አምላክ ለኢን ሸከርቱም የምታመሰግኑኝ ከሆነ ለአዚደነኩም እጨምርላችኋለሁ ይላል። ነገር ግን ማታመሰግኑና በሱ ጸጋ ላይ የምትክዱ ከሆነ ወለኢን ከፈርቱም የምትክዱ ከሆነ ኢነ ዐዛቢ ለሸዲድ የኔ ቅጣት በጣም የበረታ ነው ብሎ አላህ ተዓላ ይነግረናል። ኢነ ዐዛቢ የኔ ቅጣት እኮ በእርግጥ ለሸዲድ የበረታ ነው ብሎ አላህ ተዓላ ይነግረናል ማለት። ኢዘን አንተ አመስጋኝ መሆን አለብህ።
በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይለናል? ወሽኩሩ ሊላሂ ኢን ኩንቱም ኢያሁ ተዕቡዱን። እናንተ በእርግጥ አላህ Subhanahu Wa Ta'ala በብቸኝነት እንገዛለን የምትሉ ከሆነ ወሽኩሩ ሊላህ አላህን Subhanahu Wa Ta'ala አመስግኑ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት። አመስጋኝ ሁኑ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት። ከዚያ አኳያ ሹክር አመስጋኝ መሆን አለበት ቁርአን የምትቀራ ሰውዬ ወይ። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። الحديث الذي أخرجه الإمام مسلم في صحيح من حديث أنس بن مالك رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ይላሉ إن الله ليرضى عن العبد يأكل الأكلة فيحمده عليها ويشرب الشربة فيحمده عليها. يا الله መልእክተኛ صلى الله عليه وسلم ይላሉ إن الله ጌታ አላህ Subhanahu Wa Ta'ala ليرضى ይወዳል عن العبد ከባሪያው ያኩሉ የሚበላ ከሆነ አልአክለተ የሆነች ምግብን ፈየሕመደሁ አላህን የሚያመሰግን ከሆነ አላህ ይወዷል። ወየሽረቡ ሹርበተ የሆነ ነገር ይጠጣል ደግሞ ፈየሕመደሁ አላህን ደግሞ የሚያመሰግን ከሆነ ዐለይሃ በዛ ነገር ላይ። ኢዘን በሁሉም ነገር ላይ አላህ ማመስገን አለበት። አላህን ማመስገን አለበት። በተለይ ቁርአን የምትቀራ ቁርአን የምትሸከም የሆነ ሰውዬ ነው። ይሄ ሰባተኛው። ስምንተኛው من أخلاق حملة القرآن الاستقامة በዲን ላይ መጽናት አለበት። ቁርአንን ዛሬ ቀርተህ ነገ መተው የለበትም። ዛሬ አፍዘህ ነገ መተው የለበትም። ሁሌ በዲን ጉዳይ ላይ መጽናት አለበት። الاستقامة መጽናት አለበት። ለዛ ነው እኮ አላህ Subhanahu ረሱል ሰለላሁ ዐለይሂ ወሰለም ያዛቸዋል። قال جل وعلا فاستقم كما أمرت ومن تاب معك። فاستقم كما أمرت ጽና በዲን ላይ كما أمرت እንደታዘዝከው፣ ومن تاب معك ካንተ ጋር ሆኖ ደግሞ ወደ አላህ የተመለሱ ሰዎችን። وكذلك إلى ቦታ አላህ Subhanahu Wa Ta'ala ይነግረናል إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዛ በአላህ ያመኑ ሰዎች አምላካችን አላህ ነው ያሉት በብቸኝነት አላህ የተገዙ ሰዎች ثم استقاموا ከዛ በኋላ በዛ ላይ የጸኑ ሰዎች ተተነዘሉ عليهم الملائكة በእነሱ ላይ መላኢካ ትወርዳለች፣ የረሕመት መላኢካ በተለይ ሞት አፋፍ ላይ ሲደርሱ ምን ይሏቸዋል? አላ ተኻፉ ወዴት ነው የምንሄደው ብላችሁም እንዳትፈሩ ይባላል። ወላ ተሕዘኑ ወደ ኋላ ምሬት ሆኖ ብላችሁ ደግሞ እንዳታዝኑ ይባላል። ወአብሽሩ ቢልጀና በጀነት ደግሞ እናበስራችኋለን ይባላል። አለቲ ኩንቱም ቱዓዱን ለእናንተ ቃል የተገባላችሁ የሆነው። ኢዘን ቁርአን የምትቀራ ሰው በዲን ላይ መጽናት አለበት። በዲን ጉዳይ ላይ በሁሉም ነገር ላይ መጽናት አለበት ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። الحديث الذي أخرجه الإمام أحمد في مسنده وابن ماجه في سننه من حديث ثوبان رضي الله تعالى عنه وصححه شيخ الألباني في الصحيحة وكذلك في تمام المنة يا لحم التنيا عليه الصلاة والسلام من إلى استقيموا ولن تحصوا واعلموا أن خير أعمالكم الصلاة ولا يحافظ على الوضوء إلا مؤمن. يا لحم التنيا صلى الله عليه وسلم استقيموا بدينا ላይ ጽኗል። ወለን ትሕሱ ያን ነገር ሙሉ በሙሉ ደግሞ ማድረግ ላትችሉ ትችላላችሁ፣ ግን ለዲን ላይ ለመጽናት ሞክሩ ይላል። ወዕለሙ እወቁ አነ ኸይረ አዕማሊኩም الصلاة የእናንተ መልካም ስራ የሚባለው ሰላት ነው። ወላ ዩሓፊዙ ዐለ الውዱእ ኢላ ሙእሚን ውዱ ላይ ደግሞ ሁሌ ውዱ አድርጎ አይጠባበቅም አማኝ የሆነ ሰው እንጂ ብሎ ረሱል ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ይሄ ስምንተኛው ነው። ዘጠነኛው من أخلاق حملة القرآن ቁርአን የሚሸከሙ ሰዎች ማምጣት ያለባቸው ባህሪ ምንድነው? አልሐያ ሐያን በራሳቸው ላይ ማምጣት አለባቸው። ማፈርን፣ ሐያን ይሄን በራሳቸው ላይ ማምጣት አለባቸው። ሰውየው ሐያ ካለው ነው መልካም ነገር የሚሰራው። ሐያ ካለው ነው ከመጥፎ ነገር የሚርቀው፣ አላህን የሚገዛውም ራሱ። ለዚህ ነው ከአላህ Subhanahu Wa Ta'ala ምን ይላል? አለም يعلم بأن الله يرى አለም يعلم አያውቁምን? بأن الله ጌታ እኮ አላህ Subhanahu Wa Ta'ala የራ ይመለከታል ብሎ አያውቁም እንዴ? አያውቁም እንዴ ይላል። ኢዘን አላህ ያየኛል ብለህ የምታምን ከሆነ በእርግጥ ያ ጌታ አላህ Subhanahu Wa Ta'ala ማፈር አለብህ ጌታክን አላህ Subhanahu Wa Ta'ala። ያ ጀማዓ ይሄን እኔ ማወራው ነጥቦች ጻፉ፣ በወረቀት ላይ በሆነ ደብተር ላይ ጻፉ።
ለምን አንዳንድ እህቶች ለምሳሌ ስድስተኛ ምን ተባለ ብሎ ይጠይቃሉ። በኋላ መልስበታለሁ። ኢዘን እየጻፉ አይደለም ማለት ነው። طيب በዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። الحديث الذي أخرجه إمام البخاري ومسلم من حديث أبو هريرة رضي الله تعالى عنه يا لحم التنيا صلى الله عليه الحياء شعبة من الإيمان. يعني الحياء ما فر حياء ማምጣት ከኢማን አንደኛው ክፍል ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ቁርአን የምትቀራ ከሆነ ይህን ስነ ምግባር በአንተ ላይ ማምጣት አለበት። بلا حديث الحديث الذي أخرجه أحمد والترمذي في سننه وحسن الألباني في جامع الصغير من حديث ابن مسعود رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ይላሉ استحيوا من الله حق الحياء። እስቲ ይህን ሐዲስ በደንብ አዳምጡ። ትክክለኛ የሆነ ማፈርን ከአላህ እፈሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ትክክለኛ የሆነ ሐያን ከአላህ ይኖራችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ምንድነው ብሎ ሰሃቦች ጠየቁ። قالوا إنا نستحي يا رسول الله እኛ እኮ እናፍራለን ብሎ ሰሃቦች ተናገሩ። በዚህን ጊዜ ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ለይሰ ذلك ያ አይደለም የተፈለገው፣ ወላኪን መን እስተሕያ ሚን አላህ ሐቅ አልሐያ ትክክለኛን ማፈርን ትክክለኛን ሐያን ያለው ሰው ከአላህ ፈልየሕፊዝ الرأس ወማ ወዓ ጭንቅላቱን ይጠብቅ የተሸከመው ነገርንም፣ አይ ጭንቅላቱን ይጠብቅ የተሸከመው ነገርም ራሱ፣ ወልየሕፈዝ አልበድነ ወማ ሐዋ ሆዱም ደግሞ ይጠብቅ በውስጡ ከሚይዘው ነገርም፣ ወልየዝኩር አልሞተ ወልቢላ ወከዛሊከ ሞትን ያስታውስ፣ ከሞቱ በኋላ ደግሞ ሰዎች በአፈር እንደሚበሉም ያን ነገር ያስታውሳል። ወመን አራደ አልአኺራ ተረከ ዚነተ ዱንያ አኺራን የፈለገ ሰው ይችኛው ብልጭልጭ አዱንያን ይተዋታል። ፈመን ፈዐለ ዛሊከ ያን ያደረገ ሰው ፈቀድ እስተሕያ ሚን አላህ ሐቀ አልሐያ ትክክለኛ ሐያን ከአላህ አገኘ ብሎ ረሱል ሰለላሁ ዐለይሂ ወሰለም ይናገራል። ትክክለኛ ሐያ ይሄ ነው። ሐራም ነገር ብልትህን ከሐራም መጠበቅ፣ ምላስህን ከሐራም መጠበቅ፣ ጭንቅላትን ከሐራም መጠበቅ፣ ሆድ ውስጥ ደግሞ ሐራም ነገርን ከማስገባት መጠበቅ፣ ሞትን ማስታወስ ይሄ ነው ትክክለኛው ሐያ። ኢዘን ቁርአን የሚቀራ ሰው እንደዚህ ነገሮችን በራሱ ላይ ማምጣት አለበት። አስረኛው من أخلاق حملة القرآن سلامة الصدر ያንተ ልብህ ያንተ ደረት ሰላምን ማግኘት አለበት። ለዚህ ነው እኮ አላህ ስለ ቁርአን ላይ ይነግረናል የአማኞችን ባህሪ። قال جل وعلا والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። እነዛ والذين جاءوا የሚመጡ ሰዎች من بعدهم ከሰሓቦች በኋላ يقول ይላሉ ربنا ጌታችን ወይ اغفر لنا ወንጀላችንን ማርልን፣ ولإخواننا ለወንድሞቻችንም የሆኑት ማርልን፣ الذين እነዛ سبقونا ያለፉን የቀደሙን بالإيمان በኢማን ولا تجعل እንዳታደርግ في قلوبنا በቀልባችን ውስጥ غلا ጥላቻን للذين آمنوا እነዛ ባመኑ ሰዎች ربنا ጌታችን إنك አንተ رءوف رحيم አዛኝና ይቅር ምትል አምላክ ነህ ብሎ አማኞች ይናገራሉ። ኢዘን ለአማኞች አንተ ልብህ መስፋት አለበት፣ ደረትህ መስፋት አለበት። በቀልብ መጥፎ ነገር እንዳትይዝላቸው፣ ቂም እንዳትይዝባቸው፣ ሸር እንዳትይዝባቸው፣ ጥላቻ እንዳትይዝባቸው። لابد يكون صدرك سلامة ልብህ መሆን አለበት የጸዳ ሰላም ያለው በተለይ ለአማኞች ማለት ነው። ለዚህ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። الحديث الذي أخرجه الإمام مسلم في صحيحه من حديث جابر بن عبد الله رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ይላሉ إن الشيطان قد أيأس أن يعبده المصلون في جزيرة العرب ولكن في التحريش بينهم። يا الله መልእክተኛ صلى الله عليه وسلم እንደዚህ ይላሉ إن الشيطان ሸይጣን እኮ قد يئس ተስፋ ቆርጧል أن يعبده المصلون የሚሰግዱ ሰዎች እሱን ያመልካሉ የሚለውን ነገር ተስፋ ቆርጧል። ነገር ግን ولكن في التحريش بين ግን በመካከላቸው ያጣላቸዋል፣ እንዲጣሉ፣ እንዲጨቃጨቁ፣ አንዱ አንዱ እንዲጠላ፣ መጥፎ አስተሳሰብ እንዲኖር ያደርጋል።
ኢዘን ይሄ ነገር አማኝ የሆንክ ሰው ቁርአን የምትቀራ ሰው እንደዚህ አይነት ባህሪ ከራስ ላይ ማራቅ አለበት። ለዛ ነው በሌላ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሩናል። الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፦ تعرض الأعمال في كل جمعة مرتين يوم الاثنين ويوم الخميس فيغفر لكل عبد مؤمن إلا عبدا بينه وبين أخيه شحناء فيقال اتركوا هذين حتى يصطلحا. የአላህ መልእክተኛ عليه الصلاة والسلام ይላሉ: تعرض الأعمال في كل جمعة مرتين ስራዎች አላህ Subhanahu Wa Ta'ala ዘንድ ይመጣሉ በሳምንት ሁለት ቀን አሉ። يوم الاثنين ويوم الخميس ሰኞና ሐሙስ አሉ። فيغفر لكل عبد مؤمن አማኝ ለሆነ ሰው ለባሪያ ሁሉ ወንጀሉ ይማርለታል አሉ። إلا عبدا ለአንደኛው ባሪያ ሲቀር እንጂ بينه وبين أخيه شحناء በሱና በወንድሙ መካከል ጥላቻና መጣላት መቀያየም ካለ እንጂ። እነዚህ ሁኔታ እንደዚህ አይነት ባህሪ ያለባቸው ሰዎች ምን ይባላል? اتركوا هذين حتى يصطلحا እስኪታረቁ ድረስ ምን አድርጉ? ተዋቸው፣ የነሱን ስራ አቆዩ ብሎ አላህ ሰላ ያዛቸዋል ማለት። ይህን ከዚያ እኮ የጀማዓ ልብክን ደረትክን ለአማኞች ማስፋት አለብህ። መጥፎ ነገር ለነሱ ማሰብ የለብክም፣ ጥሩ ነገር እንጂ። የመጨረሻውና 11ኛው أخلاق حملة القرآن የሚጠቀሰው የቁርአን ተሸካሚዎች ባህሪ የሚይዘው ነገር ምንድነው ሲባል አራህማ ማዘን አለብክ፣ ለባሮች ማዘን አለብክ። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። የረሱል ሰለላሁ ዐለይሂ ወሰለም ሁኔታ ሲነግረን كما قال جل وعلا وما أرسلناك إلا رحمة للعالمين وما أرسلناك አንተ መልእክተኛው አላክንክም እኮ እኛ إلا رحمة للعالمين ለዓለም እዝነት እንጂ። ከዚያ አኳያ ማዘን አስፈላጊ ነው። ለሁሉም ሰው ማዘን አለብን፣ በተለይ በእድሜ ከኛ የሚያንሱ ሰዎችን። ወከዛሊከ ጌታ አላህ Subhanahu Wa Ta'ala في ሱረት አልኢስራ ይነግረናል። የእናትና የአባትን ሐቅን እየነገረን ለእናትና ለአባት ምን ማድረግ እንዳለብን እየነገረን ይላል፦ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። واخفض ዝቅ አድርግ لهما ለነሱ ለእናትና ለአባት ዝቅ አድርግላቸው ክንፍህን جناح الذل የመተናነስን ክንፍህን من الرحمة ከማዘን وقل በል رب ጌታዬ ወይ ارحمهما እዘንላቸው كما ربياني صغيرا በልጅነቴ እንዳሳደጉኝ ሁሉ። ከዚያ አኳያ ማዘን አስፈላጊ ነው በሁሉም ነገር ላይ ማለት። በዚህ ዙሪያ ደግሞ ብዙ ሐዲስ መጥቷል። ከነዛ ሐዲስ الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ من لا يرحم لا يرحم አሉ። አዳምጡ ያ ጀማዓ፣ አላህ ለአንተ እንዲያዝንልህ ትፈልጋለህ? ኢዘን አንተ አላህ እንዲያዝን የምትፈልግ ከሆነ አንተም ለሰው እዘን። ረሱል ሰለላሁ ዐለይሂ ወሰለም ይላሉ من لا يرحم ለሰዎች ማያዝን ሰው لا يرحم ለሱ አይታዘንለትም ተባለ። وكذلك ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ይነግሩናል። الحديث الذي أخرجه الترمذي وأبو داود وقال الترمذي حديث حسن صحيح وصححه الألباني في الصحيحة من حديث عبد الله بن عمرو بن عاص رضي الله تعالى عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። سبحان الله ረሱል عليه الصلاة والسلام እንደዚህ ይላል። አስለን ይሄ ሐዲስ የቢድዓ ሰዎች ላይ አሕባሽ ሱፊያ ረድ ይሆናል። አላህ ከዓርሽ በላይ አይደለም ብሎ የሚያስተባብሩት። የሚገርመው ይህን ሐዲስ የቢድዓ ሰዎች አሕባሽ ወገይሩም ኹጥባ ሲያደርጉ ጁምዓ ላይ ይህን ሐዲስ ያነቡታል፣ ግን ማዕናውን አይሰሩበትም። ሁሌ ارحموا الراحمون يرحمهم الرحمن ይላሉ፣ ግን አይሰሩበትም። ሐዲሱ ምንድን ነው የሚለው? الراحمون እነዛ የሚያዝኑ ሰዎች يرحمهم الرحمن ረሕማን አላህ ሳል ያዝንላቸዋል። ارحموا من في الأرض ምድር ላይ ላሉ ሰዎች እዘኑ። يرحمكم من في السماء ሰማይ ላይ ያለው ጌታ አላህ Subhanahu Wa Ta'ala ያዝንላቸዋልና። ኢዘን ከዚያ አኳያ እንድታዘን የምትፈልግ ከሆነ አንተም ደግሞ ካንተ የሚጠበቀው ነገር ምንድነው? ለሰዎች ማዘን አለበት። አላህ እንዲያዝን የምትፈልግ ከሆነ ለሰዎች ማዘን አለብህ። ከዚያ አኳያ ይህን ቁርአን መስራት አለብን።
ከዚያ አኳያ ይሄን አኽላቆችን የተጠቀሱ ስነ ምግባሮችን ቁርአን የሚሸከም ሰው በራሱ ላይ ማምጣት አለ። ብዙ ነው፣ የተወሰኑ ነው የጠቀስኩት እንጂ። ለዚህ ነው ይሁን ቁርአን በትክክል እነዚህ ስነ ምግባሮችን በራሳችን የምናመጣ ከሆነ አላህ በዚህ ቁርአን እኛን ከፍ ያደርገናል፣ አለበለዚያስ ያዋርደናል። ለዚህ ነው በሐዲስ እንመጣ ሐዲስ ዑመር ብን ኸጣብ رضي الله تعالى عنه الذي أخرجه الإمام مسلم في صحيحه أنه قال: قال رسول الله صلى الله عليه وسلم: إن الله يرفع بهذا الكتاب أقواما ويدع به آخرين. አላህ ስብሓነሁ ወተዓላ በዚህ ቁርአን ሰዎችን ከፍ ያደርጋል። ምን አይነት ሰዎች? የሚማሩ፣ የሚያፍዙ፣ የሚረዱ፣ የሚሰሩበት። ወየድዑ ቢሂ አኸሪን፣ ሌሎችን ደግሞ ዝቅ ያደርጋል። የማይሰሩበት፣ የማያስተነትኑ፣ የማያፍዙ፣ ጊዜ ያሌላቸው ለቁርአን አላህ ያዋርዳቸዋል። አለበለዚያ ቀደም እንዳልኩትም የቁርአን የሚቀሩ ሰዎች ስነ ምግባራቸው በጣም ብዙ ነው። ከዚህ አኳያ ዑለማዎች ብዙ ኪታቦችን ጽፏል። ለምሳሌ አነወዊ የጻፈው አትቢያን የሚባል ኪታብ አለው። وكذلك الإمام الآجري رحمه الله تعالى أخلاق حملة القرآن የሚባል ኪታብ አለው ማለት ነው። ከዚህ አኳያ እነዚህ ስነ ምግባሮችን በራሳችን ላይ ማምጣት አለብን። እነዚህ ስነ ምግባሮችን በራሳችን ላይ የሚያሙ ሰዎች አላህ ያድርገን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ተውሂድን አላህ ይስጠን። ሱና ላይ ኖሮ ሱና የሙ ሰዎች አላህ ያድርገን። ከመጥፎ ባህሪ፣ ከሽርክ፣ ከቢድዓ፣ ከመዓሲ አላህ ያርቀን። ወከዛሊክ ሀገራችንም አላህ ሰላም ያደርግልን። በመካከላችን ምንተዛዘን ምንተሳሰብ ያደርገን አላህ Subhanahu Wa Ta'ala። የዛሬ ሙሓደራችን ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.